السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጃት ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትበልልኝ። ለ YouTube ቻናሌ አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ጓደኞቼ በጣም እጅግ እጅግ በጣም ነው የማመሰግነው። እና እንዴት ናችሁልኝ? ሁሉ ሰላም ነው ወይ? ከኔ ጋር ሰላም ነኝ። ሀገራችንንም ሰላም ያድርግልን። የሀገራችን ሰላም በዚህ ሰዓት እያሳሰበን ነው። ሀገራችን ሰላም ያድርግልን እያልኩኝ ዱዓ እያደረግኩ ነው። እስኪ ክርስቲያኑን በጸሎት ሙስሊሙን በዱዓ እንበረታታ ብዬ ምኞቴ ነው፣ ተስፋዬ ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት እንግዲህ ሙያዬን ልታዩ ነው ማለት ነው። እንጀራ አልጋግር ብዬ ማለት ነው። እኔ አረቦች ቤት ምግብ መስራት አልወድም በነገራችን ላይ፣ እና ምግብ መስራት አልወድም። ለእነሱ ራሱ እኔ አልሰራላቸውም። ራሳቸው ናቸው እየሰሩ የሚበሉት። እና እኔ መዳሜ ስለሌለች እስኪ እንጀራ ልጋግር ሴት ለሆነ አልኩና ዛሬ እንጀራ ልጋግር ነው። እንደምታዩት እዚህ እኔ የብቻ ስለሆነ እዚህ እንደምታዩት የብቻ እንትን ብየዋለሁኝ፣ ሞቅ ሞቅ አድርገዋለሁ። ይሄንንም እንደምታዩት እንደዚህ እያደረግኩ ነው። ከረሉ ይቀየራል። አሁን ይሄ አልታመሰው ነው፣ ይሄ የታመሰው ነው። ውት የጠቁሯል፣ ያ ይሄም የተወሰነ ጠቁሯል ማለት ነው። ግዴታ መታመስ አለበት አይን እንዳወጣ ማለት ነው። ወይንም የሚለጥጠውን ባህሪ እንዲተው የሆነ በቃ እንደ ኢትዮጵያ ባይሆንልንም የተወሰነ እንጀራ እንዲመስል ግዴታ መታመስ አለበት። እና የምታውቁትም ልታውቁት ትችላላችሁ፣ የማታውቁትም ቆንጆ እንጀራ እንደሚሆን ተስፋ አድርጋለሁኝ። እንደኔ የመጀመሪያ ነው። እኔ ሳውዲ አረቢያ የተመጣው እንጀራ ጋግሬ አላውቅም። እኔ ራሱ ጨንቆኛል ማለት ነው፣ እንዴት እንደሚመጣ ማለት እየጨነቀኝ አዲስ። እኔ ሳውዲ አረቢያ የተመጣው 4 ዓመት ሊሆነኝ ነው፣ ግን እንጀራ ጋግሬ አላውቅም። እና ይሄን ነጭ ጤፍ ደግሞ እኛ ጤፍ ማሽላ ምናምን ነው የምንበላው እና ኢትዮጵያ ታውቃላችሁ ምንም ነገር እንትን እንደማይል ማለት ነው። እና እንደሚታዩት ይሄን እንደዛ አድርገዋለሁ። ከረኑ ይሄ ተቀይሯል። ምንም እንደማትገባበት ሳቦካ ደግሞ አሳያችኋለሁኝ። አብራችሁ ቆዩ። እንደምታዩት ግዴታ እንትን ማለት አለበት፣ ግዴታ መነፋት አለበት። ይነፋል ማለት ነው። እንደዛ አድርገን ነፍተን መቀዝቀዝ አለበት። እኔ እንደምታዩት ሎኑ ተቀይሯል። ነጭ ነው እንግዲህ ነጭ ዱቄት ነው። ግን የኔ ዱቄት ምንድነው የሚባለው? በጣም ነጩ ዱቄት አይደለም። ያኔ እንደዚህ ቀይ ነው። መብሰልና አለመብሰልን የተወሰነ ነው እንትን የምለው። እንነፋዋለን። ከነፋው በኋላ ደግሞ አሳያችኋለሁ ኢንሻአላህ። ግዴታ እንደዛ አድርገን መንፋት አለብን ማለት ነው። እንደዛ አይነቱ መቅረት አለበት። መግባት የለበትም ይሄ። እዩት፣ እንደምታዩት አሁን የሞቀ ድቂቅ ነው። ግዴታ እንደዛ አድርጌ ማቀዝቀዝ አለብኝ። ግዴታ ማቀዝቀዝ አለብኝ። ምክንያቱም ትናንትና ደግሞ ትናንትና ዛሬ ነው የቀረጽኩት። ይሄንን ትናንትና የቀረጽኩትን እንትን የሰራሁትን እርሾ አላሳየኋችሁም። እዚህ እርሾ አብኩቻለሁ። እርሾ አለኝ እንደምታዩት እርሾ ነው ይሄ። እና እርሾ አብኩቻለሁ። ግዴታ እርሾ ደቂቁ ላይ እንደ ኢትዮጵያ ማለት ነው ሳህን ላይ አድርገን ደቂቁ ላይ እናደርገዋለን። አብክተን ሳይሆን ሳናቦካ ማድረግ አለብን። እንደምታዩት ይሄ እንትን ነው ማለት ነው። ያኔ ውጭ ስለሆነ ያሳደርኩት ነጭ ሽንኩርት ከትቼበት ነው። ይሄ ነጭ ሽንኩርት ነው። ሌላው እርሾ ነው እንደምታዩት። በካሜራ ብቻ ነው እንትን ያልኩት ያቦካሁት። በጣም ነው ሽታው የሚጣፍጠው እና ይሄውት ሽታው በጣም የኢትዮጵያ እርሾ የኢትዮጵያ እርሾ ነው የሚለው። እና ይሄንን ትናንትና አብኩቺ አንድ ቀን ማደር አለበት እርሾ። እንደምታውቁት ኢትዮጵያም እርሾ እናቶቻችን ሲያደርጉ ወይንም እርሾ የብቻ ሲያቦኩ ማለት የመጀመሪያ ጊዜ ሲሆን አንድ ቀን ማደር አለበት እርሾ ማለት ነው። እና ያለው ነገር ይሄን ይመስላል። በኋላ ደግሞ ሳቦካ አሳያችኋለሁኝ። ይሄ በዛ አይነት አጠናቅቄያለሁ። ዱቄቱን አምሼ እርሾ እዛ አዘጋጅቻለሁ። በኋላ ደግሞ የሚገባበትን ካሜራና ሌላ ሌሎች ነገሮች እንደሚገቡበት አሳያችኋለሁኝ። ኢንሻአላህ ወዳችሁት እናንተ ሞክራችሁት የሚጣፍጥ እንጀራ፣ ቆንጆ እንጀራ እንደሚሆን ተስፋ አለኝ። እናንተም ጋግራችሁ ቆንጆ እንደሚሆንላችሁ ተስፋ አድርጋለሁኝ። ኢንሻአላህ ሳቦካ ደግሞ አሳያችኋለሁ። ኢንሻአላህ እንደምታዩት ደቂቁን ላቦካ ነው። 2 ማንኪያ powder፣ 1 ማንኪያ ተግማሽ ካሜራ አስገብቼበታለሁ። አንድ እዛ አድርጌ ውሃ አደርግበታለሁ ማለት ነው። እንደምታዩት ቆንጆ ሆነ። Powder ኡ ትንሽ ላይኑ ጥሩ ነው። አያችሁት? ላይኑ በጣም ቆንጆ ነው የሚሆንላችሁ። Powder ኡ ቢበዛም ችግር የለውም። ሽታው ራሱ በጣም ነው የሚጣፍጠው። ግን ግዴታ እንደዚህ መሆን አለበት። ሰውዬ እበላለሁ ብሏል እና አረቡ ማለት ነው። ኢንሻአላህ ቆንጆ እንደሚሆን ተስፋ አለኝ። እንደምታዩት እንደዚህ ሆኗል። ደቂቅ ልጨምረው። እንደምታዩት ደቂቁን ጨምሬያለሁ። አሁን ከላይ እርሾውን ነው የምጨምርበት ማለት ነው። እንደምታዩት እርሾውን ልጨምር ነው። በጣም ነው ጠረኑ የሚጣፍጠው፣ በጣም እርሾው ማለት ነው። ኢንሻአላህ አብራችሁ ቆዩ። እንደምታዩት እንደዚህ እየተካሄደ ነው። እስኪ እኔ በእጄ ነው የማቦካው። ብዙ ሰዎች በምላጋ ነው የሚያቦኩት። እኔ ግን በእጄ ነው ያቦካሁት። እንደምታዩት አይቅረጥ ያኔ አይለጠጥም፣ የመለጠጥ ባህሪ የለውም። ኢንሻአላህ ቆንጆ እንደሚሆን ተስፋ አለኝ። እንደምታዩት በዚህ መልኩ ጨርሻለሁኝ። ይሄን እንግዲህ ከድኜ አኖረዋለሁኝ። ኢንሻአላህ ቆንጆ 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 እንጀራ እንደሚሆን ተስፋ አደርጋለሁ። አልቀጠነም፣ አልወፈረም። ሹካው ላይ እንደምታዩት ቆንጆዬ ነው። ኢንሻአላህ እንዴት በአንድ ማግስት ማለት በአንድ ቀን ማግስት ነው እንጂ እለት በእለት አይጋገርም። ቢቦካም አይጋገርም። እንደ ጤፍ ግዴታ ማደር አለበት እና ያለው ነገር ይህን ይመስላል። እኔ ጨርሻለሁ። እንግዲህ ስጋግር አሳያችኋለሁኝ ኢንሻአላህ። ሀባይቢን እንጀራው ጋር ይሄንን ግዴታ ማድረግ አለብን። እዚህ ጋር ነጭ ሽንኩርት፣ ማጂ፣ ጅንጅብል አለ። እዚህ በርበሬ ሳይሆን ያኔ የአረቦችን በርበሬ መቼም ታውቁታላችሁ፣ አይፋጅም። እኔ ግን ራሴ ሱፐር ማርኬት የሄድኩ ጊዜ ሱፐር ማርኬት አግኝቼ ነው ይዤ የመጣሁት እና ይፋጃል። እኔ እንዲፈጅ እፈልጋለሁ። بهارات ስለሌለው بهارات ጨምሬበታለሁ። ከታች እንደምታዩት ነጭ ሽንኩርት ነው ነጩ ማለት ነው። ነጭ ሽንኩርት دقيق ማለት ነው። እና እንደዛ አድርጌ ይሄን አዘጋጅቻለሁ። በዚህ መውቀጫ አለኝ፣ እዚህ ጋር እፈጨዋለሁ መጀመሪያ ይሄንን፣ ከዛ ይሄን እከትበታለሁ። በርበሬው እንዲቀላልን ማጂ ማን ነው እንትን እናደርግበታለን፣ طماط ማጂ ማለት ነው፣ ሰልሳ እንዲቀላለን። ይሄ ሊቀላ አይችልም፣ ምክንያቱም ይሄ ስላለ ማለት ነው። እና አብራችሁ ይቆዩ። እንዴት እንደማደርገው እንዴት ሆኖ እንደሚወጣ እናየዋለን። ዛሬ ثلاجة freezer ካረግነው በጣም ነው የሚጣፍጠው። ኢንሻአላህ ቆንጆ እንደሚሆን ተስፋ አደርጋለሁኝ። እንጀራ ማባያ ግዴታ ወጥ ስለሚያስፈልግን በርበሬ ስለማላገኝ አሁን በሰዓቱ ይሄንን ቅመማ ቅመም ጨምሬበታለሁ። እነሱ ቅመም ስለማያደርጉበት ሲያስፈጩት በርበሬውን ብቻ ነው የሚያስፈጩት እና ይሄን ይመስላል። ኢንሻአላህ አብራችሁ ቆዩ። እንዴት አድርጌ እንደምፈጨውና ከተፈጨ በኋላ እንዴት እንደሆነ አሳያችኋለሁ። ጓደኞቼ እንደምታዩት እዚህ አንድ አውጥቻለሁኝ። ነጭ ሽንኩርቱ እንዳይቀረፈፍባችሁ መፈቅፈቅ ትችላላችሁ። እኔ በዛ ፈቅፍቄዋለሁኝ። ይሄንን ፈቅፍቄ ነው እንደዛ ያደረኩት። እንደዛ አድርጋችሁ ከዛ ትደባልቁታላችሁ ማለት ነው። እኔ ግን ለራሴ ብቻ ስለሆነ ማደርገው የሚበላ ስለሌለ ማጁን አብራችሁ ነው የምትፈጩት።
እንደዚህ አድርገን በርበሬውን እንደባልቀዋለን። እንደዚህ አድርገን ማለት ነው። እንደዚህ አድርገን እናማስለዋለን። ብዙም ላይታያችሁ ይችላል። እኔ እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን እዚህ ጋር ከትቼ freezer አድርገዋለሁ። እንግዲህ ኢንሻአላህ እንጀራውን በሰላም ወጥቶ አብረን የምናየው ይሆናል፣ አብረን የምንበላ ይሆናል። አሁን እኔ እነዚህ ከትቼ freezer አስገባዋለሁኝ። እንደምታዩት አዘጋጅቼዋለሁኝ። Freezer ነው የማስገባው አሁን ኢንሻአላህ። እንጀራውን ስጋግር ሳቦካ ደግሞ አሳያችኋለሁ፣ ምን ምን እንደምትጨምሩበት አሳያችኋለሁ። ኢንሻአላህ አብራችሁ ቆዩ። በድጋሚ መጥቻለሁ ማለት ነው። እንደምታዩት አጥሏል። በጣም ነው ሽታው የሚጣፍጠው። ይሄን አጥልለዋለሁኝ። አሁን በዚህ ወፈር ይላል ትንሽ፣ እንደምታዩት ወፍሯል። ይሄን ቀጠን አድርገዋለሁ። በሌላ ውሃ ሳይሆን በራሱ ውሃ አቀጥነዋለሁኝ። አቅጥኜ ያሳያችኋለሁ። እንደምታዩት አቅጥኜዋለሁኝ። እኔ በደንብ እንዲቀጥን አልፈልግም በነገራችን ላይ፣ ያን ደብለልም ሳይል እንደዚህ አድርጌ አቅጥኜዋለሁኝ። እርሾ የተወሰነ እዚህ አለኝ። ተወፈረም እንግዲህ ጋግሬ ትጋግር አሳያችሁና እኔ እጄ ላይ አልቀጠነም፣ አሪፍ ነው ብዬ አስባለሁ። ተቀጠነ ተወፈረ ደግሞ አሳያችኋለሁ ማለት ነው። ኢንሻአላህ አብራችሁ ቆዩ። እንደምታዩት ጃይዝ አድርጌያለሁ። እኔ በብርቅ ነው የማሰፋው። ዘይት ደቂቃ አለኝ፣ ዘይት አላስነካም። ይሄንን በዚህ ነው የምጋግረው። እንግዲህ ቢያንስም በትንሽም ቢሆን አሳያችኋለሁ ማለት ነው ኢንሻአላህ። እና ውድ ጓደኞቼ ስጋግር አላሳያችሁም፣ በጣም ይቅርታ። ሰውየው ነበረ። እንግዲህ እንደምታዩት እንደዛ አድርጌ ጋግሬያለሁ ማለት ነው። መሳቅ ምናምን አይቻልም ማለት ነው። እንግዲህ ሳሰፋ ደግሞ የቀረኝን አሳያችኋለሁ። ትንሽ ናት የቀረችኝ፣ እየጋገርኩኝ ነው። ኢንሻአላህ ያምራል ማለት ነው። እንደምታዩት ይሄን ይመስላል። ብዙም አይን ትክትክ አድርጎ አላወጣ ማለት ነው። ለምን እንደባላቅም ማለት መጀመሪያ እንትኑ ስላለመደ አላሰምረውም ነበረ እና የመጀመሪያ እንጀራ አይደለም። ይቅርታ ማለት ነው ሳላሳያችሁ። ስለጋገርኩ ማለት ነው። ይቅርታ ጠይቃለሁኝ። ይህን ይመስላል ማለት ነው እንደሚታየው። ይህን እያቀዘቀዝኩ ነው ዝም ማድረግ ያለብኝ። ይሄ ስለማይዝ ግዴታ ይሄ ግሲሩ አይይዝም። እንደሚታዩት ተጠጅ ላይ ነው አይኑ ያወጣው ማለት ነው። ስለፈዘዘባችሁ ይቅርታ። እንግዲህ ይህን ይመስላል። እኔ በጣም ቆንጆ ሆኖልኛል። በጣም በጣም ቆንጆ፣ በጣም ወድጄዋለሁ። እውነት በጣም ነው የሚያምረው። በጣም ያኔ ብዙ ፍክት አላለም። ነጭ ደቂቅ ነው ታውቃላችሁ አይደል? ስለዚህ ምንም አይል፣ ተታችም አይናለ ከላይም ከላይም ከታች አይናለ። ግን መብራቱ ብዙም አይደለ። በጣም ይቅርታ። እንደሚታያችሁ ግን ተስፋ አድርጋለሁ። እኔ በጣም ወድጀዋለሁ እውነት ለመናገር። አረብ ቤት የምትኖሩ ልጆች ወላሂ ነጭ ደቂቅ እኔ እንደሰራሁት አድርጋችሁ ስሩና ብሉ። በጣም ነው የሚጣፍጠው። ሀታ እርሾ ሽታው፣ እርሾ ላይ ግን ነጭ ሽንኩርት ጣል አድርጉበት። ነጭ ሽንኩርት ያኔ ድፍኑን አንድ ሀባ አስገቡበት ማለት ነው። በጣም ነው የሚጣፍጠው። እዚህ ላይ ለማቀዝቀዝ ያክል ነው። ድብር ይልሃል። እንደዚህ ነው እንጀራ አማረ ምናምን ከምትሉ በቃ አሁን እጃዛ መውጣት ስለሌለ wow እንደምታዩት شوفوا كيف አያችሁት? በጣም ነው የሚያምረው። Oh my God እውነት በጣም ነው የወደድኩት። አያችሁት? በጣም ነው የሚያምረው። Oh my God ወላሂ በጣም ነው የሚያምረው። የእናቶቻችን እንጀራ ይመስላል። እኔ دقيق አለኝ። دقيق ትንሽ دقيق ማድረግ አለብኝ እንዳይዝብኝ ጣዋው ማለት ነው። እዩት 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 እንዴት እንደሚያምር አያችሁት? ወላሂ በጣም ነው የሚያምረው። በጣም ማለት ነው። በጣም እኔ ማለት ለስራ እንትን እንጀራ አልወድም፣ ወፍራም እንጀራ አልወድም ማለት ስስ እንጀራ አልወድም። እንደምታዩት በጣም ነው የሚያምረው። እንግዲህ ጨንቄ ነበር እውነት አይወጣልኝም በደንብ ብዬ አልሐምዱሊላህ ቆንጆ ሆኖ ነው የወጣው። ቆንጆ ማለት ነው። እናንተም ጀርቡት። በጣም ነው የሚያምረው። በጣም ወጡንም ስሰራ አላሳያችሁ ብዬ ማለት ነው። አልተመቸኝም ነበረ። ሽንኩርት እንትን ስትል ድንች ነው የምሰራው፣ ድንች ነው የምሰራው ማለት ነው። ምስር መስራት ፈልጌ ነበር። በርበሬ ብዙ ስላለ ምስሩ የሚጣፍጥ አይመስለኝም እና ድንች ልሰራ ነው። በርበሬ አስገባሁኝ። በርበሬ ሳይሆን እኔ ያዘጋጀሁት አለ እንዳሳየኋችሁ ቪዲዮ ላይ። እንዲፋጅ ስለምፈልግ እኔ። እንደምታዩት ቀይ እንደሆነ ነው የምፈልገው እኔ ማለት ነው። እንደምታዩት እኔ ወፈር እንዲል እስኪበስል ድረስ ድንቹ ከላይ እንትን አድርጌበታለሁ። ነጭ ሽንኩርት አስቀርቼ ነበር መጀመሪያ ታስገባሁት። አይ መቼም የሚደፋ የለም። ይሄንን ግን በአረብ ቤት ያላችሁ ልጆች እንደዛ አድርጋችሁ ብትሰሩ ደስ ይለኛል። ትንሽ እስኪበስል ድረስ እንደዚህ እንደወፍር እፈልጋለሁ። በወፍራሙ እንዲበስል ከዛ ውሃ ጨምርበታለሁ፣ አሳያችኋለሁ። እንደምታዩት በዚህ መልኩ ወጤን ጨርሻለሁኝ። አያችሁት? እኔ እንዲቀጥን አልፈልግም። በዚህ መልኩ ነው መስራት የምፈልገው። በኋላ በኋላ ደግሞ አቀራርቤ አሳያችኋለሁ። ሰውዬ ስለሚበላ ብቻዬን ስለማልበላ እኔ የምላችሁ ይሄ ማለት ነው ሽንኩርት የሚበቅለው ሽንኩርት ምንድን ነበር ስሙ አላውቅም። ኢትዮጵያ ግን ይሄንን እንትን ብያለሁ እኔ ጨምሬበታለሁ። ምክንያቱም በጣም ነው የሚጣፍጠው። ቅጠሉን የዚህን አይነት ዘር የዚህን ዘር አስገብቼበታለሁ እኔ ማለት ነው። ወጥ ውስጥ በጣም ነው የሚጣፍጠው። ጀርቡት።
እንደምታዩት ሰላጣም ሰርቻለሁኝ። ያኔ በትንሹ ነው የሰራው። በነገራችን ላይ እኔና ሰውየው ብቻ ስለሆነ የሚበላ የለም። ይሄ በትንሹ ነው የሰራሁት። እንግዲህ ጨርሻለሁኝ ማለት ነው። እዚህም እንትኔ ጨርሻለሁኝ። ይሄን ፈልቶ አብቅቷል። እኔ ትንሽ መታ ያድርገው ብዬ ያኔ ሲፈላ መቼም አይበላሽም አይደል? ስለዚህ ጨርሻለሁኝ። አሁን እንጀራዬን ንፋስ እንዳይገባበት ሸፍንፍን አድርጌ አስቀምጫለሁ። ንፋስ እንዳይገባበት ብዬ ኢንሻአላህ እንግዲህ ሳቀርብ ደግሞ አሳያችኋለሁ። አልሐምዱሊላህ በሰላም ጨርሻለሁኝ። እናንተም ሞክሩት፣ በጣም ቆንጆ ነው። እንጀራ የሚያምራችሁ ጠለብ ያላችሁ ምን አሁን እንጀራ ማውጣት ስለማይቻል እንደዚህ ያደረጋችሁ የእንጀራ ምሮታችሁን ተዋጡ እያለሁ እንደዚህ አድርጋለሁ። ሰውዬው ነው የሚቀረው፣ ይመጣል። እንደምታዩት በጣም ቆንጆ ነው። ወላሂ እኔ በጣም ነው የወደድኩት እንጀራውን። እናንተም እንደዚህ ያደርጋችሁ ስሩ። ሙምኪን ላይ ታያችሁ ይችላል። በስነ ስርዓት እንትኑ ማብራቱ ብዙም አይደለም ማለት ነው። ቆንጆ ወጥ ማለት ነው። እና ወጥ በጣም ነው የሚጣፍጠው፣ በጣም ማለት ነው። እና ይሄን ይመስላል እንግዲህ ምንም የቀረ የለም። ሁሉ ነገር አሳይቻችኋለሁ። በያላችሁበት ሰላም ሁኑልኝ። እወዳችኋለሁ። YouTube ቻናሌ like፣ share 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 እያደረጋችሁ አብረን እንደግ ማለት ነው። ኢንሻአላህ አልጠፋም። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። ለምታበረታቱ በጣም ነው የማመሰግነው። አዲስ የሆናችሁ subscribe እያደረጋችሁ አበረታቱ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምታዩት ጓደኞቼ መጨረሻ ላይ ደርሻለሁ። እንግዲህ እንደምታዩት መጨረሻ ላይ ደርሻለሁ። ይሄ የመጨረሻው እንጀራ ነው። አብራችሁ የምታዩ ይሆናል። አሰፋፊ ነው ማስተያየት መስጠት ትችላላችሁ ማለት ነው። አያችሁት? በጣም ነው የሚያምረው። አይና አወጣጡ ራሱ ምናምን በጣም ነው የሚያምረው። ወላሂ ወጥ እዚህ ጋር እንደምታዩት በጣም ነው የሚያምረው። በጣም በጣም ሲጠና ማለት ነው። እንደምታዩትኝ እኔ ወጥ መስራት እፈልጋለሁኝ። ወጥ እሰራለሁኝ። እዚህ ጋር አድርጌ ያስቀመጥኩት ድንች ወጥ መስራት እፈልጋለሁ፣ ግን በርበሬ የለኝም። አዘጋጅቻለሁ ትናንትና እንዳሳየኋችሁ። ቆንጆ በጣም ቆንጆ እንጀራ ወላሂ በጣም። በነገራችን ላይ ጣዋዬ የኔ ትንሽ ናት፣ እንደምታዩት ትንሽ ናት፣ ብዙም አይደለች። እናንተ በትልቅ ማድረግ ትችላላችሁ። እንደምታዩት እንጀራዬ አልቋል። ከዚህ በኋላ እንጀራ ጨርሰናል። ወደ ወጡ ነው የምንሄደው። ጨርሻለሁ ማለት ነው። እንደምታዩት በጣም ቆንጆ ሆኗል። እንደምታዩት ከታች ብዙም አይደለ፣ እንደዚህ አላደረገውም፣ አላለሰለሰውም። እንግዲህ ምንም ማድረግ አይቻልም። አልሐምዱሊላህ ብቻ አለኩል ሐል ቆንጆ እንጀራ ነው ብያለሁ እኔ። እናንተም ጀርቡት።